በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ፣ የፓርቲው ዋና ጽህፈት ቤት ከፍተኛ አመራሮችና ሰራተኞች በለሚ ኩራ ክፍለ ከተማ ችግኞችን ተክለዋል። የአረንጓዴ አሻራ መርሃ ግብር የትናንትና፣ የዛሬና የነገን ትውልድ የሚያስተሳስር የእድገትና ብልጽግና መሰረት መሆኑን አደም ፋራ ገልጸዋል። የአረንጓዴ አሻራ መርሃ ግብር ኢትዮጵያ ምቹ ፕላኔት የመፍጠር ሚናዋን በብቃት እየተወጣች ያለ ግዙፍ initiative መሆኑንም ተናግረዋል።
የአረንጓዴ አሻራ መርሃ ግብር የትናንት፣ የዛሬና የነገን ትውልድ የሚያስተሳስርና እኛ ኢትዮጵያውያን የዓለም አቀፍ ዜግነት ግዴታችንን እንድንወጣ የሚያስችለን ወሳኝ መርሃ ግብር ነው። የስራ ዕድል ከመፍጠር አኳያ ትልቅ አስተዋጽኦ እያበረከተ ነው። ምርታማነትን ለማሳደግና የምግብ ዋስትናን ለማረጋገጥ ከፍተኛ አስተዋጽኦ እያበረከተ ነው። በአጠቃላይ የአረንጓዴ ኢኮኖሚ ግንባታችንን በማጠናከር ረገድ ሰፊ አስተዋጽኦ እያበረከተ ያለ፣ ለዛሬ ትውልድ ከፍተኛ ጠቀሜታ እያስገኘ ያለ መርሃ ግብር ነው።
ኢትዮጵያውያን በጋራ እየተገበሩት ያሉትን ሀገርን አረንጓዴ ማልበስ ስራ ማጠናከር እንዳለባቸው ገልጸው፣ ብልጽግና ፓርቲ ለመርሃ ግብሩ መሳካት የመሪነት ሚናውን እየተወጣ ይቀጥላል ብለዋል።
ዓለም በአየር ንብረት ለውጥ በከፍተኛ ደረጃ እየተፈተነች ትገኛለች። እኛ ኢትዮጵያውያን በአብሮነት በጋራ የአየር ንብረት ለውጥን ለመከላከል፣ ነገ ለልጆቻችን የተሻለች ሀገር ለማስረከብ፣ ለማውረስ፣ ለዓለም ማህበረሰብ የተሻለ ፕላኔት ለመፍጠር እንደሚቻል እያሳየንበት ያለ መርሃ ግብር ነው የአረንጓዴ አሻራ መርሃ ግብር። የብልጽግና ፓርቲም የአረንጓዴ አሻራ መርሃ ግብር በሁሉም ኢትዮጵያውያን ተሳትፎ በየአካባቢው በውጤታማነት እንዲፈጸም የመሪነት ሚናውን በብቃት እየተወጣ እንደሚቀጥል በዚሁ አጋጣሚ ላረጋግጥላችሁ እወዳለሁ።
በብልጽግና ፓርቲ ዋና ጽህፈት ቤት የዲሞክራሲ ባህል ግንባታ ዘርፍ ኃላፊ መለስ አለሙ የችግኝ ተከላ መርሃ ግብሩ የአረንጓዴ ኢኮኖሚ የጀርባ አጥንትና የኢትዮጵያውያን የጋራ አጀንዳ ሆኗልን ብለዋል። በሁሉም የህይወት መስክ ጉልህ ፋይዳ ያለውን ይህን የአረንጓዴ ልማት ኢትዮጵያ በአርአያነት እየከወነች ነው ያሉት ኃላፊው፣ ይህንን አጠናክረን እንቀጥላለን ሲሉ ተናግረዋል።
በዚህ መርሃ ግብር ሁሉም ኢትዮጵያውያን እየተሳተፉበት ያለ መርሃ ግብር ነው። ምክንያቱም የትውልድን የሚመለከት ነው፣ ሀገርን የሚመለከት ነው፣ የጋራ አጀንዳ ነው። ስለዚህ በጋራ አጀንዳ ላይ አብሮ የመስራት፣ አብሮ የመቆም የነበረው ባህል ተጠናክሮ እየቀጠለ መሆኑን ስለሚያሳይ እና ከዚህ አንጻር የተሻለ የአፈጻጸም ደረጃ ላይ እየሄደ ያለ መርሃ ግብር ነው ብሎ መውሰድ ይቻላል።
የፓርቲው የአደረጃጀት ዘርፍ ኃላፊ ሳዳት ንሻ አረንጓዴ አሻራ ችግኝም ከመትከል በላይ ሀገርን አረንጓዴ ማልበስና ምርታማነትን የማሳደግ ጉዳይ መሆኑን ገልጸዋል። ኢትዮጵያውያን ከሚያለያዩ ነገሮች ይልቅ የሚያስተሳስሩና ሀገርን የሚያሻግሩ ጉዳዮች ላይ በማተኮር በሁሉም መስክ የጸናች ሀገርን ለተተኪው ትውልድ የማስረከብ የጋራ ዓላማን ማሳካት አለባቸው ብለዋል።
በዚህ ለውጥ ህብረተሰቡ ተጠቃሚ እየሆነ ነው ያለው። ይሄንን ማስቀጠል ከቻል፣ ከሚያለያዩን በላይ የሚያስተሳስሩን እንደ አረንጓዴ አሻራ መርሃ ግብሮች አይነትና በባህል፣ በእሴት፣ በታሪክ የምንተሳሰርበትን ሁኔታ አጉልተን ከሄድ በእርግጠኝነት ኢትዮጵያ ከራሷ አልፋ ለሌላ ትደርሳለች ብለው ጠቅላይ ሚኒስትራችን የሚያነሱት ሀሳብ ከሀሳብ እየዘለለ መሬት ላይ መርገጥ የሚችል፣ እውን መሆን የሚችል መሆኑን የሚያሳይ ስለሆነ ለዚህ በርትተን መስራት አለብን።
የፓርቲው የፖለቲካና አቅም ግንባታ ዘርፍ ምክትል ኃላፊ ፊመስ አህመድ ብልጽግና ፓርቲ የሀገርን ሁለንተናዊ ብልጽግና ለማረጋገጥ ለአረንጓዴ ኢኮኖሚ ልማት ልዩ ትኩረት መስጠቱን ገልጸዋል። በዚህም በገጠርና ከተማ ሁለንተናዊ ፋይዳ እየሰጠ የሚገኘውን የአረንጓዴ አሻራ መርሃ ግብር ተጠናክሮ ማስቀጠሉን መቀጠሉን ገልጸው፣ ችግኝ ከመትከል ባለፈ በመንከባከብ ለፍሬ ማብቃት የሁሉም ኃላፊነት ሊሆን ይገባል ብለዋል።
ችግኝ መትከል በርካታ ፋይዳዎች አሉት። አካባቢ ፋይዳም አለው፣ ዓለም አቀፋዊ ፋይዳም አለው። ስለዚህ ይህንንም ችግኝ መትከል ብቻው ደግሞ በቂ አይደለም። የተተከሉ ችግኞች አንከባክቦ ጠብቆ እንዲጸድቁ የማድረግ ትልቅ ኃላፊነት አለበት።